ታንጬ ያደግኩ ሰው ነኝ እና በጣም ይቅርታ ያስከፏችሁ ሰዎች፣ የተቆጣችሁ ሰዎች ስህተት ነው ብዬ መናገር ነው የምችለው። ምክንያቱም ውስጤ ያለው እውነት።
አንድ ሰው ስህተት እንኳ ቢሰራ እንዳልኩሽ ያን ሰው ቀጥሎ ማነጋገር።
ሰላም ሰላም፣ ጤና ይስጥልኝ ውድ ኪዱ አበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩኝ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። የዛሬው ቪዲዮዬ እንዳያችሁት የናፍቆት ትዕግስቱን ነው መግቢያ ላይ ያደረግኩት። ምክንያቱም ስለ እሷ ስለሆነ ትንሽ መልእክት ማስተላለፍ የፈለግኩት ያው እሷ ይቅርታ የጠየቀችበትን ቪዲዮ ነው። ለገና የበዓል ፕሮግራም ሲሰሩ ኢቢኤስ ቴሌቪዥን ላይ ማለት ነው። የቃላት ግድፈት ወይንም ደግሞ ያለማወቅም ሊሆን ይችላል የሆኑ ቃላቶችን ተናግራ ነበረ። በዛ ምክንያት social media ላይ የተለያዩ ትችቶችና ቁጣዎች ሲሰነዘሩባት ነበር። ፎቶዋ ተዘቅዝቆ ሲሰቀል ነበር። የተለያዩ ማቀነባበሪያዎች ወይንም ደግሞ Photoshop በማድረግ ከእስራኤል ዳንሳ ጋር Photoshop እያደረጉ፣ የእሷ ፎቶ ሳይሆን የሌላ ሰው ፎቶ Photoshop እየሰሩ ሲለቀቅባት ነበር። ብዙ ነገር ስትባል ነበር። አሁን ግን ይቅርታ ብላ በፊት ይቅርታ ጠይቃለች። እኔ የእሷን በጣም ትልቅነቷን ነው ያየሁት በዚህ መካከል፣ ግን ደግሞ የእኛን ደግሞ ትንሽነት ነው ያየሁት። ምክንያቱም ምንድነው ብትሉ በሁሉም ሰው ፈራጅ ሆኗል። በአሁኑ ሰዓት የማይፈርድ የለም። ሁሉም ሰው አዋቂ ሆኗል። ሁሉም ሰው ሰባኪ ሆኗል። እና ምንድነው ልል የፈለግኩት ምናልባት ናፍቆት ልትናገር የፈለገችበት፣ አንዳንድ ሰው መናገር የፈለገውን ነገር የሚገልጽበት የቃላት አጠቃቀሙ ለሌሎች ሰዎች የተለያየ ትርጉም ሊሰጥ ይችላል እና እሷ ምን ልትል እንደፈለገች ማንም ሰው ከእሷ ጎን ሳይሰማ ሁሉም ሰው በየራሱ ብዙ ነገር ሲል ብዙ ነገር በቃ ስድቦችም የተለያዩ ነገሮችንም እያየሁኝ ነበር። ከማልጠብቃቸው ከትልልቅ ሰዎች ሁላ ፎቶዋን እየዘቀዘቁ Photoshop እየሰሩ ከእስራኤል ዳንሳ ጋር አንድ ላይ ተቃቅፋ Photoshop እያደረጉ፣ እሷ ግን አይደለችም፣ የሌላ ሰው ፎቶ ነው። ግን ደግሞ አንድ ነገር አለ። ከእስራኤል ዳንሳ ጋር ተቃቅፋ ብትነሳም የራሷ አመለካከት ነው፣ የራሷ እምነት ነው። አንድ ሰው የራሱን ነገር በራሱ ነው መወሰን የሚችለው። ያንን ፎቶዋን እና ከተናገረችው ነገር ጋር አንድ ላይ በማያያዝ መለጠፉ ለእኔ ምንም እንትን አላለኝም፣ ማለት ስሜት አልሰጠኝም። የሆነ ነገር የሆነ ስህተት ስናገኝበት አንድን ሰው ያንን ነገር እያፈላለግን የዛን ሰው የበለጠ ወደታች እንዲወድቅ የምናደርገው ነገር ብዙ ጥሩ ስሜት አልሰጠኝም። ግን ያው ናፍቆት ተሳስታለች። ስህተቷን ደግሞ አምና ይቅርታ መጠየቋ እጅግ በጣም ትልቅነቷን የሚያሳይ ነው። አዋቂ ልጅ መሆኗን ነው የሚያሳየው። ነገር ግን ናፍቆት ስትናገር አጠገቧ የነበሩት የፕሮግራም አዘጋጆች ወይንም ደግሞ የስራ ባልደረቦቿ በሙሉ እውነት ነው እውነት ነው እያሉ ነበረ። ስለዚህ የናፍቆት ስህተት ብቻ አልነበረም። አብረዋት ያሉትም አብረዋት እዛ ማለት የሚሰሩት አስፋው፣ ትንሳኤና መቅደስ የሚባሉትም እውነት ነው እያሉ አብረዋት ነበሩና ልጅቷ ስህተቷ ምናልባት ላታስተውለው ትችላለች። ምክንያቱም አብሯችሁ ያለ ሰው ስህተታችሁን ካልነገራችሁ ሌላ ሰው ማን መጥቶ ሊነግራችሁ ይችላል? ከውጭ እስኪነገረን ድረስ መጠበቅ የለብንም። እና ያው ዋናው ቁም ነገሩ ልጅቷ ጥፋቷን አምና ይቅርታ ጠይቃለች። በጣም ትልቅነቷን ነው ያየሁት በዚህ አጋጣሚ። እና ሰው ይቅርታ ሲጠይቀን ደግሞ ያ ሰው አምኖበትም ሆነ ሳያምንበትም ሆነ ይቅርታ ብሎ ከአንደበቱ ራሱን ዝቅ አድርጎ ይቅርታ ሲጠይቀን እኛ ደግሞ በንጹህ ልባችን ይቅር ማለት አለብን ማለት ነው። ሌላው ምንድነው ልል የፈለግኩት ሁላችንም አንድ ነገር የሆነ ነገር ስናገኝ ሚዲያም ላይ ሆነ በተለያየ ነገር ስናገኝ ያንን ነገር ቶሎ ብለን ነቅፈን አውጥተን ለሌሎች አጀንዳዎች ባንጠቀምባቸው ጥሩ ነው። ምክንያቱም ይሄን ልል የፈለግኩት ምንድነው የእሷን ንግግር ነቅፎ አውጥቶ ሃይማኖትንና ሁለት የተለያዩ ሃይማኖቶችን ለማጋጨት የሚደረጉ ነገሮችንም እያየው ስለሆነ አንዳንዴ ነገሮችን ማለፍ ባለብን መንገድ አልፈን ወይንም ደግሞ ይቅርታ መጠየቅ ባለበት መልኩ፣ ስርዓት ባለው መልኩ፣ አግባብ ባለው መልኩ ያ ሰው ጥፋቱን አምኖ ይቅርታ እንዲጠይቅ ማድረጉ መልካም ሆኖ ሳለ ያንን ሰው ግን ከሌላ ለምሳሌ ናፍቆት የኦርቶዶክስ እምነት ተከታይ ነኝ ብላለች። እንደምሰሙት ቪዲዮ ላይ መጀመሪያ ላይ እንዳያችሁት ያደግኩበት ሃይማኖት ነው፣ የኦርቶዶክስ እምነት ተከታይ ነኝ ብላለች። ነገር ግን ናፍቆት ይሄንን ቃላት ስትናገር የኦርቶዶክስ እምነት እንዳልሆነች ወይም ከፕሮቴስታንት እምነት የመጣች እንደሆነች አድርጎ ነው ብዙ ሰው ሲሰራው የነበረው። ለዛም ነው ከእስራኤል ዳንሳ ጋር Photoshop እየተሰራ ሲለቀቅ የነበረው። ያ ማለት ምንድን ነው?
ሁሉን ነገር አንዳንዴ ማለት የኦርቶዶክስ እምነት ሁሉን ነገር ያውቃል፣ የኦርቶዶክስ እምነት ተከታይ ሰው የሆነ ሰው ሁሉን ነገር ያውቃል ብሎ ማሰብ ወይንም ደግሞ የፕሮቴስታንት እምነት ተከታይ የሆነ ሰው ሁሉን ነገር አያውቅም ወይም ደግሞ የፕሮቴስታንት እምነት ተከታይ የሆነ ሰው እመቤቴን ወይንም ደግሞ ቅድስት ድንግል ማርያምን ይጠላል ወይንም ደግሞ ያዋርዳል ብለን ማሰብ እንደሌለብን በደንብ አድርጌ እዚህ ጋር አስምሬ መናገር እፈልጋለሁኝ። ምክንያቱም ደግሞ እንዲህ ልል የፈለግኩበት እኔ ከተለያየ ሃይማኖት ካላቸው ሰዎች መካከል አብሬ የኖርኩ ሰው ነኝ። ለምሳሌ አንዲት እህታችን ፕሮቴስታንት እምነት ተከታይ ናት። እናቷ ግን የኦርቶዶክስ እምነት ተከታይ ናት፣ ቆራቢ ናት። አንድ ቤት ነው የሚኖሩት። ይህንን እውነተኛ ታሪክ ነው የምነግራችሁ። ታዲያ ልጅቷ እናቷ ሚካኤል፣ ገብርኤል የተለያየ በዓላት በሚኖሩ ሰዓት ልጅቷ ናት እማዬ ዛሬ ቤተ ክርስቲያን አትሄጂም እንዴ? ለማዬ ነጠላ ታጥቦላታል፣ ነገ ቤተ ክርስቲያን ስለምትሄድ ጠዋት ስትሄድ እማዬ ቄጤማ ገዝተሽ ነይ፣ እማዬ ለሚካኤል ዳቦ አትደፊም እንዴ? በጣም የሚገርማችሁ በጣም አክራሪ ፕሮቴስታንት እምነት ተከታይ ናት። እናቷ ደግሞ በጣም አክራሪ የኦርቶዶክስ እምነት ተከታይ ናቸው። ነገር ግን እናቷን እምነቷን የእናቷን እምነት አክብራ እናትም የልጇን እምነት አክብራ ነው የሚኖሩት እና ቅድስት ድንግል ማርያምን ብትሆን በሁሉም ጴንጤዎች አትጠላም፣ ወይም ደግሞ በሁሉም የፕሮቴስታንት እምነት አትጠላም። ሁሉን ነገር የሆነ ነገር ከሆነ ነገር ጋር እየጎተትን የግድ ለማነካካት መጣር የለብንም። እዚህ ጋር ምንድን ነው የተመለከትኩት? ናፍቆት ኦርቶዶክስ ስላልሆነች ነው እንደዚህ አይነት ነገር እየተናገረችው ብሎ ነው ብዙ ሰው ያሰበው። እሷ ግን የኦርቶዶክስ እምነት ተከታይ ናት። አያችሁ እንዴት እንደምንሳሳት እኛ እንዴት እንደምንቸኩል። እና ምን ልል ፈልጌ ነው፣ ሃይማኖትን ከሃይማኖት ጋር ለማነካካት፣ እምነትን ከእምነት ጋር ለማነካካት አጋጣሚውን ሁሉ እየተጠቀምን ባንጥር መልካም ነው። ኢትዮጵያ ማለት በጣም ብዙ እምነቶች ተቻችለው የሚኖሩባት፣ ተከባብረው የሚኖሩባት ናት እና ያን ይህን ለማለት የፈለግኩት ፎቶሾፖች እያየው ስለነበረ ነው። የተለያዩ ፎቶሾፖች የናፍቆትን አንገት እና የሌላ ሰው አንገት እያቀነባበሩ ከእስራኤል ዳንሳ ጋር ሲለቀቁ የነበር፣ ለካ ከዚህ ጋር እየዋለች ነው፣ ለካ ጴንጤ ቆስጤ የተለያየ ነገር ሲጠቀሙ ሰዎችን አይቻለሁኝ። እና ይሄ አግባብ አይደለም። የፕሮቴስታንት እምነት ተከታይ የሆነ ሁሉ እመቤቴን አይጠላም፣ እመቤቴን አያዋርድም። ልጁን ለማክበር መጀመሪያ እናትን ማክበር እንዳለ አምናለሁ እኔ በበኩሌ ማለት ነው። ሌላው ኢትዮጵያውያን ስንባል የተለያየ እምነት አንድ ቤት ውስጥ ተከባብረን ተዋደን የኖርን ያደግነን እና እኔ ራሴ ሙስሊም ጓደኛ አለችኝ። እምነቷን በጣም ነው ማከብረው። የፕሮቴስታንት እምነት ተከታይ ቤተሰቦች አሉኝ። የኦርቶዶክስ እምነት ተከታይ ቤተሰቦች አሉኝ። ነገር ግን አንድም ቀን በሃይማኖት ያለ መግባባት አንዱ የአንዱን ሲያንቋሽሽ፣ አንዱ የአንዱን ሲያረክስ አይቼ አላውቅምና እንደዚህ አይነት ነገሮችን በየተለያዩ ነገሮች ባናያይዝ መልካም ነው። ዋናው ማስተላለፍ የፈለግኩት መልእክት ይሄ ነው። ሌላው ናፍቆት ያው ስህተቷን አምና ይቅርታ ጠይቃለች። ትልቅነቷን አዋቂነቷን ነው በዚህ ውስጥ የተረዳሁት ማለት ነው። ሌሎች ስህተት ይሰሩና ስህተታቸውን በስህተት ያደባብሱታል ወይም ደግሞ ስህተታቸውን በሌላ ስህተት ያልፉታል። ነገር ግን እሷ ቶሎ ብላ ይቅርታ መጠየቋ አዋቂነቷን ነው፣ ለሃይማኖትም ያላትን ክብር ነው የሚያሳየው። እና ዛሬ በዚህ ጉዳይ ነው መልእክቴን ላስተላለፍ የፈለግኩት። ትንሽ ቸኮል ቸኮል ብዬባቸዋለሁ መሰለኝ። ያው እንግዲህ ትንሽ busy ስለሆንኩኝ ነው። ዋናው ቁም ነገሩ ግን እያንዳንዱን ነገር የሆነ ነገር ሲኖር ሁላችንም ለፍርድ አንቸኩል ለማለት ያህል ነው። ሁሉም ፈራጅ ከሆነ በጣም ከባድ ነው ማለት ሁሉም አዋቂ፣ ሁሉም ፈራጅ፣ ሁሉም እኔ ነኝ አዋቂ የሚል ከሆነ ማንም ሰው ተማሪ ላይገኝ ነው ማለት ነው። ሁሉም አስተማሪ ከሆነ ተማሪ ሊጠፋ ነው ማለት ነው። ይህንን ደግሞ ያልኩበት በቂ ምክንያት ስላለኝ ነው። የተለያዩ ትልልቅ ማለት ሚዲያ ላይ የሚያስተምሩ፣ ስለ ሃይማኖት የሚያስተምሩ ሰዎች ሳይቀሩ ብዙ ማለት አጸያፊ ነገሮችን ሲናገሩ፣ በዛ ላይ ልጅቷ ነፍሰ ጡር ናት። በዚህ ሰዓት ከባድ ነው ማለት ምን ያህል እንደሚከብድ አስቡትና ይህንን የኢቢኤስ ቴሌቪዥንም ቢሆን ኃላፊነቱን መውሰድ አለበት። አላስፈላጊ የቃላት ግድፈቶች፣ ህዝቡን ሊያስቆጡ የሚችሉ ቃላቶች ሲኖሩ በ edit ሰዓት ቆርጦ ማውጣት አለበት። Live አይደለም የሚተላለፈው። ስለዚህ የማያስፈልጉ ነገሮችን ቆርጦ ማውጣት አለበት ማለት ነው። ኃላፊነቱን ቲቪውም የቲቪው የኢቢኤስ ቲቪ ራሱ ኃላፊነቱን መውሰድ አለበት። ልጅቷ ግን የራሷን ጥፋት በራሷ ኃላፊነት ወስዳ ይቅርታ ጠይቃለች። ይሄ ደግሞ ትልቅነቷን ለእኛም የሚያስተምር ነው። ይቅርታ መጠየቅ ደግሞ ትልቅነትን ነው የሚያሳየው።
ሁላችንም ደግሞ በንጹህ ልባችን ይቅር ልንላት ይገባል ማለት ነው። አንዳንድ ሰዎች ያው ይቅርታዋንም ያልተቀበሉ አሉ። ከይቅርታ ብላ ከተለቀቀው ፎቶ ስር ብዙ ነገር ይጻፋሉ አይቻለሁኝ። ነገር ግን እሷ የራሷን ተወጥታለች ማለት ነው። ውስጧ ንጹህ ነው። ማንም ይቅርታ ተቀበለ አልተቀበለ፣ ሰው ይቅርታ ከጠየቀ ውስጡ ይነጻል፣ ሰላም ያገኛል። ትልቅ ሰው ነሽ፣ እናከብርሻለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።